በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምሰነበታችሁ፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬም እንደ ትላንትናው እንኳን ለዚህ ሰዓት ለዚህ ዕለት አደረሳችሁ አደረሰን። የተወደዳችሁ ክርስቲያኖች እንግዲህ ትላንትና ሰዎች ወደ እግዚአብሔር ሲሄዱ ሱባኤ ሲገቡ ምን ያገኛሉ? ሱባኤ ማለትስ ምን ማለት ነው የሚለውን ባጭሩ ለማየት ሞክረናል። ዛሬ ደግሞ ይህንኑ ሱባኤን በተመለከተ አጠር አድርገን የምናየው ይሆናል ማለት ነው። ትላንትና ሱባኤ ማለት ምን ማለት ነው? ምንድን ነው? ማን ጀመረው? ለምን አስፈለገ? ጥቅሙ ምንድን ነው የሚለውን አይተናል። ማለት ከሱባኤ በመግባታችን የምናገኘውን ነገር ለማየት ሞክረናል። ዛሬ ደግሞ ከሱ ቀጥሎ ያለውን ሐሳብ ባጭሩ እናያለን ማለት ነው። ሱባኤ ስንገባ እንዴት ነው መግባት ያለብን? ምናልባት ይጠፋችኋል ብዬ አይደለም፣ ግን እንደኔ የተወሰኑ ሰዎች አዲሶች ካሉ ሊጠፋባቸው ስለሚችልና ለማሳየት ያክል ነው። በመጀመሪያ ደረጃ ስንት አይነት ሱባኤ አለ? እሱን እናያለን። በሱባኤ ደረጃ ሶስት አይነት ሱባኤ አለ። የግል ሱባኤ አለ፣ የማህበር ሱባኤ አለ፣ የአዋጅ ሱባኤ አለ። ከአዋጅ ብንጀምር የአዋጅ ሱባኤ ማለት ንጉሱ፣ ሊቀ ጳጳሱ አዘው ማቅ ነስንሰው ማቅ ለብሰው አመድ ነስንሰው የሚገቡት ሱባኤ አለ። ከእግዚአብሔር ለመታረቅ ትላንት እንዳልነው ከእግዚአብሔር ምሕረት ለማግኘት ከእግዚአብሔር ይቅርታ ለማግኘት የተሰወረባቸውን የራቃቸውን በረከትና ሰላም ፍቅር ለማግኘት ከመዓት ለመራቅ ከመዓት ለመላቀቅ ከእግዚአብሔር ቁጣ ለመዳን ሰዎች ሱባኤ ይገባሉ። አንደኛው ይሄ ነው። ሌላውና ሁለተኛው ሱባኤ ደግሞ የማህበር ሱባኤ ነው። የማህበር ሱባኤ ማለት ከሁለት በላይ ሆነው ሰዎች በአንድ ላይ የሚገቡት ሱባኤ ነው። ይህም እንደ ገዳም፣ እንደ ማህበር ወይም ደግሞ እንደ ቤተሰብ፣ እንደ ጉባኤ ያለ ነው። ሶስተኛው የግል ሱባኤ ነው። የግል ሱባኤ ያው ሱባኤውን ስንገባው ብቻችን ነው የምንገባው። የሱባኤው ጥቅም የሱባኤው ውጤት ግን እንዳጠቃላይ እንደ ሀገር ነው። ለምሳሌ የገባ ነው አንድ የሆነ ነገር ፈልገን ከእግዚአብሔር ልንጠይቅ ነው። ያጣነው ያ የፈለግነው ነገር ለግልም ይጠቅመን ሊሆን ይችላል፣ ለማህበርም ይጠቅመን ሊሆን ይችላል። ኤኒ ብቻ ዞሮ ዞሮ ለምንም እንግባ፣ ውጤቱ ግን ሲመጣ ለኛ የመጣው ሰላም ለኛ የመጣው በረከት መጀመሪያ በዙሪያችን ላሉት ለቤተሰቦቻችን ይተርፋል። ከዚያ ቀጥሎ ለጎረቤቶቻችን ይተርፋል። ያም ሀገራዊ ውጤት አለው ማለት ነው። በአካባቢያችን አንድ በኢኮኖሚ የተሻለ ሰው ቢኖር ብቻውን አይደለም ባለሀብት የሚኖረው፣ ብቻውን አይደለም አዋቂ የሚሆነው። አንድ ምሁር ጓደኛ ቢኖረን መስሪያ ቤት ብዙ ጊዜ እንደኛ ሀገር more እንደኛ ቤተክርስቲያን የተለመደው አንድ ሰው ለየት ያለ በእውቀት ትንሽ ከኛ አንድ እርምጃ በኢኮኖሚ ትንሽ ከኛ አንድ እርምጃ ከፍ ያለ ከሆነ ያ ሰው ጠላታችን፣ ያ ሰው ለኛ ክፉ የሚያስብብን፣ ያ ሰው በእኛ ላይ የሚረማመድ አድርገን ስለምናስብ ያን ሰው እንዳይወድቅ ከመደገፍ ከስር ታኮ ከማድረግ ይልቅ ወደኋላ back እንዲያደርግ፣ እንዲመለስ፣ እንዲወድቅ ተሰባስበን ጥረት የምናደርግ ሰዎች ልንበዛ እንችላለን። ግን የዚያ ሰው ማንነት፣ የዚያ ሰው መማር፣ የዚያ ሰው መጸለይ፣ የዚያ ሰው በኢኮኖሚ ከፍ ማለት፣ የዚያ ሰው በስልጣን ከፍ ማለት ጥቅሙ የኛ ነው። ጥቅሙ ለጎረቤቶቻችን ነው። ጥቅሙ ከጎረቤት አልፎ ለአካባቢያችን ነው። እንዴ ነገ ላይ ያሉበት እኮ ይባላል። የመጀመሪያው በወሬ በዝና ብቻ በስሙ ብቻ ይጠቅማል። ሁለተኛው ኧረ እባካችሁ ለእገሌ ስንል ተው ቢያንስ እኛን እንኳን ሰው ባያውቅን። አያችሁት? በይሉኝታ ደግሞ ጠንቃቃዎች እንሆናለን። ሲቀጥልስ ያለችውን ነገር ቢያንስ ለክፉ ቀን እንካፈላታለን። እውቀቱን፣ ሰላሙን፣ ጤናሁን፣ ሀብቱን እኔ ያለውን ነገር እና የግል ሱባኤ ለግለሰብ ብቻ አይደለም ጥቅሙ እያልኳችሁ ነው። ስለዚህ ሱባኤ ስንገባ ታዲያ ምንድነው ማድረግ ያለብን? ሰዎች ሱባኤ ሲገቡ፣ ወደ ሱባኤ ቦታ ሲሄዱ ምንድነው ማድረግ የሚኖርባቸው? የመጀመሪያው ስለ ሱባኤ ምንነት ጠንቅቆ ማወቅ፣ ስለ ሱባኤ ጉዳትና ጥቅም ማወቅ። በነገራችን ላይ ሱባኤ ጉዳትም አለው፣ ጥቅም ብቻ አይደለም። ምናልባት ጥቅሙ ላይ ብቻ እንዳናተኩርና ጉዳቱን ሳናየው ጉዳቱ ደግሞ ከኛ አልፎ ቅድም እንዳልኩት ሌሎችንም እንዳይጎዳ ለሌሎችም እንዳይተርፍ። ስለዚህ ሱባኤ ጥቅሙ እንዳልኳችሁ ትላንትና ያልኳችሁ ነው። ጉዳቱ ደግሞ በተቃራኒው ነው። ለምን ከተባለ ሳናውቀው ከገባን፣ ለምሳሌ አንድ ሰው ሱባኤ ሲገባ ምን መሆን አለበት? እንዳልኳችሁ ስለ ሱባኤ ምንነት ጠንቅቆ ማወቅ፣ ከዚያሳ ለሱባኤ የሚያስፈልጉትን ማቴሪያሎች በሙሉ ማሟላት። አንድ ሰው ሱባኤ ሲሄድ እስክሪብቶ፣ መጻፊያ፣ ማስታወሻ፣ የጸሎት መጻሕፍት፣ የሚያነባቸው መጻሕፍት፣ ከዛ ደግሞ ለምግብነት የሚያገለግሉ የውሃ መቅጃ ቅል ሊሆን ይችላል፣ ኮዳ፣ ደንበጃን፣ any የሚያስፈልጉ የውሃ ማቴሪያሎች፣ መቅጃ ማቴሪያሎች ያስፈልጉታል። የበሶ መበጥበጫ ያስፈልገዋል። በሶ ካልያዘ ቢያንስ ቆሎ ይዞ መሄድ አለበት። እነዚህ መሰረታዊ ነገሮች ናቸው አይደለም? ለነፍስ መጻሕፍቱ አሉ። ለስጋ ደግሞ በቀን አንድ ጊዜ ግድ ስለሚቀምስ በ3 ቀንም ይሁን ብቻ ግን መቅመስ ባለበት ሰዓት ያንን ምግብ ፍለጋ ከተማ መውጣት አይጠበቅበትም። ይዞ መግባት አለበት፣ መሄድ አለበት። ስለዚህ ትጥቁን አሟልቷል ማለት ነው። ይሄ ሰው ትጥቅና ስንቅ አሟልቷል። ወታደር ወደ ዘመቻ ሲሄድ ትጥቅ አለ፣ ስንቅ አለ። ከተያዘው ትጥቅና ስንቅ ባሻገር ትጥቅና ስንቅ ክፍል ሌላ አካል አለ። ሲያንስ የሚያቀብል፣ ሲያልቅ ወዲያው ወዲያው እየወሰደ የሚያቀብል፣ እንደ ጠላት ብርታት አይነት ልክ የጠላትን የብርታት አቅም እያየ ኃይላቸውን እያየ መሳሪያ የሚቀይር፣ የነበረው ቀለል ባለ መሳሪያ ከነበረ በተሻለ መሳሪያ ውጊያውን ማስቀጠል ስላለበት፣ ልክ እንደዚህ ሁሉ እኛ ሱባኤ በገባንበት ቦታ አቅማችን እያዩ ብርታታችን እያዩ ትሪት የሚያደርጉን፣ የሚረዱን፣ የሚመክሩን፣ የሚያስተምሩን አባቶች አሉ በየቤተክርስቲያኒቱ። ትጥቅና ስንቅ ክፍል ማለት እነዚህም አይደሉ? ከያዝነው ትጥቅና ስንቅ ባሻገር ማታ ማታ ጸሎተ ምህላ፣ የማህበር ጸሎት አለ። የግድ ቤተክርስቲያን አካባቢ እንገኛለን። የወንጌል ትምህርት አለ። በዚህ ሰዓት የሚሰጡ ትጥቅና ስንቆች፣ የምክር አገልግሎቶች ይለያሉ። እኛን ሊያበረቱ የገባንበትን ዓላማ እንዳንረሳውና እንድንበረታ የሚያደርጉ መሆን መቻል አለባቸው። ከነበርንበት ዓላማ ወደ ታች እንዳንወርድና እንዳንስተው እንዳንረሳው የሄድንበት ዓላማ አንድና አንድ ከዓለሙ ሐሳብ መላቀቅ አይደለም። ስለዚህ ዓለም ላይ የነበሩ ነገሮችን በሙሉ ጥለናቸው ነው የምንሄደው ማለት ነው። ለምሳሌ ስልክ ይዘን እንሄዳለን፣ ግን ይዘነው አንገባ። ለምን? እዛ ነበረ ስራ የሚሰራው። ተደዋውለን ገሌን አሞታል ድረስ፣ ገሌ ደግሷልና እንብላ ወዘተርፈ፣ ስራ እንደዚህ ሆኗል፣ ስራ እንደዛ ሆኗል ነው አይደለ? እዚያ ግን ስራም የለም ድግስም የለም፣ የታመመ የለም፣ የሞተ የለም። ምክንያቱም ሙታንን ሙታን ይቅበሯቸው ብለን ሄደናል። የታመሙትን እግዚአብሔር እሱ ያክማቸው ይፈውሳቸው ብለን ሄደናል። ሁሉን ጥለነው ሁሉ ላይ ዘግተንበት ከድነነው ነው የሄድን። ስለዚህ ከድነነው የሄድነው ነገር ላይ ተመልሰን ለመክፈት መሮጥም መድከም አይጠበቅብንም ማለት ነው። ያ ከመሆኑ የተነሳ ስልክ አያስፈልገንም። የስልክ ጥቅሙ ይሄ አይደለም? አዎ፣ ምናልባት መጽሐፍ አይበታለሁ፣ ጸሎት እጸልይበታለሁ ልንል እንችላለን። ከሲም ካርድ ነፃ ከሆነ፣ ከኢንተርኔት ነፃ ከሆነ አዎ ለማንበቢያ ይጠቅማል፣ አያጠራጥርም። ሁለት መጽሐፍት በእጃችን ብንይዝ በወረቀት ያሉ፣ ሌላውን ግን ታብሌታችን ላይ ስማርትፎናችን ላይ ከዋይፋይ እንዳልኳችሁ ከኢንተርኔትም ከምንም ነፃ ከሆነ እሱ ላይ millions ብዙ መጽሐፍት ጭነን መሄድ እንችላለን። እያቀያየርን እናነባለን። እሱ አያጠያይቅም። ስለዚህ ይሄ መጽሐፍ የሚፈልገው አንድና አንድ power bank ና ስልክ ብቻ ነው ማለት ነው። እና እነዚህን መጽሐፍት እያቀያየርን ለማንበብ ይጠቅማል። ይህንን ጥለን ስንሄድ ሌላው ወሬ እንቀንሳለን። ዓለምን እንዴት አደረች ከሚል ወሬ እንላቀቃለን። ዓለም እንዴትም ትድር አይመለከትንም። እዚያ ውስጥ ባለንበት ሰዓት ስለ ዓለም አዳር አይመለከተንም። ሰላም እንድትሆን ግን እንጸልያለን። ኃላፊነት ለእግዚአብሔር እንሰጣለን። ከዚያ በኋላ ኃላፊነት የተቀበለው አካል ይጨነቅበት እንጂ እኛን አይመለከተንም። ስለ ዓለም አዳር አድራለች፣ ጠፍታለች፣ ተጨንቃለች፣ ለምታለች፣ እሱ የኛ ድርሻ አይደለም። አረጋዊ መንፈሳዊ የተባለ አባት በዚህ በአረጋዊ መንፈሳዊ በመጽሐፍ መነኮሳት ሶስተኛው ክፍል ማለት ነው፣ በ18ኛው ድርሳን ላይ ወለፀሐይከኒ ኢያአምራ ኢበዐሪቦታ ወኢበወፂኦታ ወሌሊተኒ ፀሐይ ኢየዐርብ ወኢይወፅእ ያለው ለዚህ ነው። ኢበዐሪቦታ ወኢበሰሪቆታ። ወደ ምዕራብ ዞሮ ሲሰግድ አየውና አባቴ አንተ ወደ ምዕራብ ዞረህ ነው እሳ የምትሰግደው አለው ወንድሙ ዮሐንስ። ምዕራብና ምስራቅ ምን ነበር አለው። ረስቶታል እሱ። የለም ስለ ምዕራብ ስለ ምስራቅ። አሁንም ፀሐይ ትወጣለች እንዴ አለች የሆነ በዛኛው ሀገር ነው ያለው። አያውቃትም። ለሱ ሁል ጊዜ ቀን ነው። ለሱ ሁል ጊዜ ፀሐይ ነው። ሁል ጊዜ ብርሃን ነው ያለው። ገዳም ነው ሄዷል፣ ትቶታል። ሁሉን ነገር ዘግቶ ከድኖበት ነው ሄደው። ከእግዚአብሔር ጋር ስንሆን እንደዛ ነው። እንትን ተወደደ፣ እንትን እንዲህ አለ፣ እንትን እንዲህ አለ የለም። እንዲያ ምንል ቢሆን ኖሮ ስንት አጭበርባሪ ወመኔ ባለበት ዓለም እንዲህ ተረጋግተን አምሮብን ቁጭ ብንል ይመስላችኋል? ወይ ያኛውን የማጭበርበሩን ዓለም እንከተለው ነበር ወይ እስካሁን ጠፍተን ነበር እኮ። የፀሐይ መውጣት አለመውጣት ለኛ ምናችን ነው? ተወደደ አልተወደደ ምናችን ነው ለኛ? የሚያኖር ጌታ አለን አይደል? ስለዚህ የሚያኖረን ይጨነቅበት፣ እረኛው ይጨነቅበት። በጎች አንድ ቀን ስለቀለባቸው ተጨንቀው እኮ አያውቁም። እረኛው ነው የሚጨነቅበት። ምግብ ሲቀርብላቸው፣ ሳር ሲቀርብላቸው፣ ገፈራ ሲቀርብላቸው ግን አልበላም አልጠጣም አይሉ። የበጎች ድርሻ መብላትና መጠጣት የቀረበላቸው እሱንም እስኪጠግቡ። አያችሁት? ስለዚህ የኛም ድርሻ ነው። በተሰጠን ቀን መጸለይ፣ በተሰጠን ሌሊት መጸለይ። ዚአከ መዓልት ወዚአከ ሌሊት የተባለ ጌታ፣ ሌሊቱም ቀኑም ያንተ ነው የተባለ ጌታ ለኔና ለእናንተ ሌሊቱንም ቀኑንም ፈቅዶ ሰጥቶናል። ስለዚህ ይህንን ማድረግ ከኔና ከእናንተ ይጠበቃል ማለት ነው። እናም ወደ ሱባኤ ቦታ ስንሄድ እነዚህን ብቻ አሟልተን እንሄዳለን። ከዚያስ በሱባኤ ቦታ ምን ማድረግ አለብን? ከምንም ነፃ ሆነን አንደበታችንን ዘግተን ከእርስ በርስ ወሬ ተላቀን ራሳችንና ራሳችንን ብቻ ማነጋገር። መጀመሪያ ልብስ፣ ንጹህ ልብስ ያስፈልገናል። ከዚያ ንጹህ ልብ ያስፈልገናል። ከዛ ንጹህ ሰብዕና ያስፈልገናል። ንጹህ ነፍስና መንፈስ ያስፈልገናል። በተቀደሰ መንፈስ በነጻ ንጹህ በሆነ ነፍስ ወደ እግዚአብሔር መሄድ ያስፈልገናል። ያ ማለት 100% ንጹህ እንሆናለን እያልኳችሁ አይደለም። 100% ሁላችንም ንጹሐን ሆነን በእግዚአብሔር ፊት እንገኛለን እያልኳችሁ አይደለም። እንደዛ የለም። እንደዛ በምን አቅማችን ከየት አግኝተን ነው? ከየት መጥቶ በምን እድላችን እንደዛ አናገኝም። እህሳ ታዲያ እንደዚያ አናገኝ እንጂ ያንን ግን ማምጣትና መለማመድ ያንን ልምምድ የኛ ማድረግ ግን እንችላለን፣ አቅሙ አለ። በጣም ቀላል ነው ለኛ። እንሄዳለን የአቅማችን ያህል ተጠንቅቀን ከዛ በኋላ አንጽቶ መቀበል የባለቤቱ ድርሻ ነው። እኛን አይመለከትም። አንጽቶ መቀበል፣ ቀድሶ መቀበል የሱ ድርሻ ነው። እኔና እናንተ ከዚያ በኋላ ነፃ ነን። ስለዚህ ይህንን ማድረግ የመጀመሪያው ተግባራችን ነው። ከዚያሳ የት መግባት አለብን? ጸጥታ ቦታ ያለበት፣ ሰላም ያለበት፣ እረፍት ያለበት፣ እግዚአብሔርን ልናገኝበት የምንችለው፣ ከግርግር ከጫጫታ ከዓለም ሁካታ የራቀ። ከተማ ውስጥም ሊሆን ይችላል እኮ፣ የከተማ ገዳማት አሉ እኮ ጸጥ ያሉ። አንዳንዴ ደብረ ሊባኖስም ካሳንቺስ የሚሆንበት መርካቶ የሚሆንበት አጋጣሚ አለ አይደል? ግርግሩ ሲበዛ ዋልድባም እሱን ሊተካ ይችላል እኮ አይታወቅም። ዝቋላም እሱን ሊተካ ይችላል እኮ አይታወቅም። የምንሄደው ሰዎች የከተማ ግርግር ከአእምሯችን አውጥተን እስካልጣልነው ድረስ እዛ ስንሄድ ግርግሩ መቀጠሉ አይቀርም። ስለዚህ ጫጫታውን ከውስጡ አውጥቶ የጣለ ህብረተሰብ ያለበት ቦታ። ይህንን ማን ይሰራዋል? የመጀመሪያ የቦታው ባለቤቶች፣ በቦታው ላይ ኃላፊነት የተሰጣቸው አካላት ከእስከ ሚል አለው። በሰዓታት ሰዓት ግዴታ ምዕመናን በሙሉ ወደ ሰዓታት መግባት አለባቸው። በቅዳሴ ሰዓት ግዴታ ምዕመናን ወደ ቤተ መቅደስ መግባት አለባቸው። Maybe የማይወጡ እዛው ዘግተው ጸሎት ሊያደርጉ ካቀዱ ሰዎች ውጭ፣ ለቁርባን ብቻ ከሚመጡ ሰዎች ውጭ፣ ይህ ከሚሆን በቀር ግቢ ውስጥ መሯሯጥ፣ ያለ ሰዓት ወጥቶ ማውራት፣ ሁለት ሆኖ መቀመጥ፣ ቤት ውስጥ የተሰበሰብንበት ቤት ውስጥ ምናልባት በህብረት እንኳን የምንቀመጥ ከሆነ ከመንፈሳዊ ምክክር፣ ከመንፈሳዊ ዝማሬ፣ እረፍት ከማድረግ፣ ከመተኛት ውጭ ሌላ ወሬ እንደማይፈቀድ ማሳሰብና control ማድረግ እየዞሩ ይህ ግዴታ ነው። ይህንን ስናደርግ ትክክለኛ ሱባኤ ላይ ነን ማለት ነው። ይህንን ስናደርግ ትክክለኛ እግዚአብሔርን ልናናገር ሄደናል ማለት ነው። ከዚያ በኋላ ያናግረናል አያናግረንም፣ ቋጠሯችን ይፈታል አይፈታም፣ ችግራችን ይቃለላል አይቃለልም፣ እሱ የእሱ ድርሻ ነው፣ አይመለከተንም። ማቅለል አለማቅለል ጨምረን ልንመጣ እንችላለን። ከብዶብን ልንመለስ እንችላለን። ምክንያቱም እሱ ከፈቀደ በዚያ ድጋሚ ሌላ test፣ ሌላ ፈተና ሊሰጠን ይችላል። ስራ ልንወዳደር ሄደን አንዳንዴ የጽሁፉ ፈተና ተፈትነን የቃል ፈተና ይኖራል አይደል? በቃ አለቀ ስንል የተግባር ፈተና ሊኖር ይችላል እኮ ደግሞም አለ። 45 ቀን የተግባር ፈተና አይደለም እኮ ታዲያ እንደዛም ተጨማሪ ይዘን ልንመጣ እንችላለን። እኔ እግዚአብሔር ቤት ሄጄ እንዲህ ሆኜ መጣሁ፣ እኔ እሱ አለ ብዬ፣ አይ ቅዱስ ገብርኤል አንተ እኮ የለህም፣ አይ ኪዳነ ምሕረት አንቺ እኮ የለሽም ምንል ሰዎች አለን አሉ። ያሉበት ጋር ስላልተገናኘን ነው። የኛ ሰዓት ስላልደረሰ ነው። ለኛ ስላልነጋ ነው። ግን ይነጋል። በአውሮፓው ሲነጋ እኛ ጋር አይነጋም አይደል? እኛ ጋር ሲነጋ ደግሞ አውሮፓው ላይ ይመሽ የለ፣ ምዕራቡ ዓለም ላይ ይጨልም የለ? እዚሁ ጎረቤት ሀገራት የአንድ ሰዓትና የሁለት ሰዓት ልዩነት አለ አይደል? በምሽትና በመንጋት፣ በፀሐይ መውጣትና በፀሐይ መግባት ምክንያት። ታዲያ ስለዚህ አብረን ከሄድነው ሰዎች መካከል፣ ከባልና ሚስት መካከል፣ ከልጆችና ከወላጆች መካከል፣ ከጎረቤትና ጎረቤት፣ ከጓደኛና ጓደኛ መካከል ቀድሞ መባረክና ዘግይቶ መባረክ አለ። ወዲያው የፈለግነውን አላገኘንም፣ ወዲያው አልተባረክንም ማለት ግን ከበረከት ነፃ ሆነን ተባረናል ማለት አይደለም። አይዳሰስም፣ አልታየም እንጂ already hidden ሆኖ አለ። ስልካችን ላይ hidden file አለ አይደለም? ፊት ለፊት የሌለ ግን ውስጥ ያለ። ስለዚህ የግድ ያንን hidden የሆነው፣ ዝግ የሆነውን፣ hide የሆነውን መክፈት ይጠበቅብናል ማለት ነው። ማብራት አለብን። እሱ እስኪበራ ነው መጠበቅ። አያችሁ፣ እሱ እስኪበራ መጠበቅ። ስጦታ ሲሰጠው ለእያንዳንዱ ሰው ተጠቅልሎ ነው። ተጠቅልሎ የተሰጠውን ስጦታ ገልጦ መጠቀም የስጦታ ተቀባዩ ድርሻ ነው ይላሉ ከእረኝነት እስከ ለሚዝም በሚለው መጽሐፋቸው ሎሬት አርቲስት ለማ ጉያ ገመዳ። ስለዚህ ስጦታ ሁሉ ተጠቅልሎ ነው የሚሰጠን። ያንን ገልጦ መጠቀም ግን የኛ ድርሻ ነው። ገልጠን መጠቀም እግዚአብሔር የሰጠን ስጦታ በመከራ ጠቅልሎት ሊሆን ይችላል። መከራውን መግለጥ ይጠበቅብናል። መከራውን እንዴት እንገልጠዋለን? ስጦታውን ለመግለጥ የግድ ፕላስተር ይኖረዋል አይደለ? ፕላስተሩን በመቀስ አይደለም እንቆርጠው፣ ወይ በጥርሳችን ይሄን ብቻ ወይ በእጃችን ታግለን፣ ልክ እንደዚያ ስጦታውን መጠቅለያውን መግለጥ በምን? በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በአንቃዕዶ ሕሊና፣ በሰቂለ ልቡና። ሰቂለ ልቡና ወይም አንቃዕዶ ሕሊና ማለት ልክ እጃችን ዘርግተን ወደ እግዚአብሔር እንዲህ እንል የለ፣ በቃ የልቡናችን እጅ መዘርጋት፣ ወደ እግዚአብሔር የልቡናችን እጅ ዘርግተን አቤቱ ፈጣሪ ሆይ አንተ ማረኝ፣ አቤቱ አምላኬ ሆይ አንተ ይቅር በለኝ፣ አንተ መሐሪ፣ አንተ ገናና ነህ፣ ስለዚህ ምሕረትና ይቅርታን አድርግልኝ ብለን መጠየቅ ማለት ነው። እንዲህ ከሆነ ሱባኤያችን ሱባኤ ይሆናል። ካልሆነ ግን ስንሄድ ገዳሙ ላይ ገባን ሰልፊ፣ ከዛ ጸበል ቦታ ገባን ሰልፊ፣ ቅዳሴ ገቡ አሁን ሰልፊ፣ ቅዳሴ ወጡ ሌላ ሰልፊ፣ እንትን ዘኬ ቤት ገባን ሰልፊ፣ ይሄ እንትን ጫካ ነው ሰልፊ፣ ከዛስ አርሴም እያናገራኝ መጣሁ። ይህንን ነገ እናየዋለን። የሱባኤውን ውጤት ነገ እናየዋለን። እንትናን አናገርኩ፣ እንዲሆንኩ፣ ተገለጠልኝ ወዘተ ነገ ምናየው ይሆናል። Share አድርጉት፣ copy link አድርጉት፣ duet አድርጉት፣ አስተዋውቁት። መማማሪያ ነው። ይሄ ምድራዊ ነገር አይደለም፣ ሰማያዊ ትምህርት ስለሆነ የምንማማረው ሰማያዊ ማስታወቂያ መስራት የወንጌሉን አገልግሎት ለማስፋት አውደ ምሕረቱን እንደማስተዋወቅ ስለሆነ ኃጢአት አይደለም። ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም ቀን ይሁንላችሁ። የሰላም ሱባኤ ይሁንልን። አመሰግናለሁ።